እባካችሁ የፖሊስ ቁጥር ተባበሩኝ። ዱባይ አላይን ነው ያለሁት። 6 አመት ኢቃማ አላሰራልኝም ሰውዬ እና ኩላሊት ያመኛል። አገር የመሄድ ፈልጋለሁ። አሰሪ በባህር ነው የምልክሽ። ሀኩማ ወይንም ፖሊስ ከሰማ ችግር ነው አለኝ። ኩንትራት ነኝ ግን ካለ ኢቃማ 6 አመት አስቀምጦኛል። የፖሊስ ቁጥር ስጡኝ በአላህ። እንዴት ነው ለፖሊስ location የሚላከው ትላለች። ትናንት በሰራሁት ቪዲዮ ላይ ያለነው ከሰው ሀገር ነው፣ ቢያንስ የፖሊስ ቁጥርና location እንዴት እንደሚላክ ማወቅ አለብን ብዬ በተናገርኩት ቪዲዮ ላይ የተኮመተ comment ነው ማለት ነው። ዛሬም ከወደ ሳውዲ አረቢያ አንዲት እህታችን የድረሱልኝ ጥሪ እያሰማች ነው። እባካችሁ ቪዲዮን like፣ share በማድረግ ለሚመለከተው አካል እናድርስላት። السلام عليكم ورحمة الله وبركاته። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው الحمد لله። መይሙ ሸቃሊት ነኝ ከሸቃሊት ቻናል። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ ውድ ቤተሰቦች። ቀደም ሲል እንግዲህ ሁለት መረጃዎችን ቀንጨብ ቀንጨብ አድርጌ ነበር ያስደመጥኳችሁ ማለት ነው። በመጀመሪያ አንዲት እህታችን ከወደ ሳውዲ አረቢያ ሪያድ በችግር ውስጥ ነው ያለሁት፣ አሰሪዎቼ ሊገሉኝ ነው ድረሱልኝ እያለች በጣም በተደጋጋሚ ብዙ ቪዲዮዎችን ሰርታለች። ያለችበት ሁኔታ በጣም የሚያሳዝን ሁኔታ ነው። ልጅቱ ችግር ውስጥ እንደሆነች እንዲሁ ፊቷን አይታችሁ ራሱ መረዳት ይቻላል። እና እባካችሁ ሳውዲ አረቢያ ያላችሁ ልጅቷን መርዳት የምትችሉ ሰዎች ድረሱላት። ልጅቷን ለመርዳት ፈቃደኛ የሆናችሁ ሰዎች ስልክ ቁጥሯና የቤት ቁጥር የመጀመሪያ comment መስጫ ላይ pin አድርጌ አስቀምጥላችኋለሁ። እባካችሁን ልለምናችሁ ማለት ነው። እንዲሁም ደግሞ ተመልካች የሆናችሁ የ YouTube channel ቤተሰቦች ቪዲዮን share እናድርግላት። እኛ እንኳን መርዳት ባንችል እኛ share ካደረግንላት በሳውዲ አረቢያ የሚገኘው የኢትዮጵያ ኤምባሲ ሊደርስላት ይችላል ማለት ነው። ምክንያቱም እንግዲህ ብዙ ጊዜ ለምንድን ነው ስልክ ከያዘች ማትወጣ ምናምን እያልን እንፈርዳለን። ገብቷቸዋል። ስልክ ያዙ፣ ኢንተርኔት ተጠቀሙ ማለት ነጻነት አላቸው ማለት አይደለም። ብዙ እህቶቻችን ስልክን ቢይዙ ኢንተርኔትን ቢይዙ 24 ሰዓት በሙሉ ሰዎቹ ክፋተኞች ከሆኑ በራቸውን ለሰከንድ እንኳ ከፍቶ አይተውትም። ገባችሁ? ወይንም ደግሞ ከቆለፉ በኋላ ቁልፍ ምናምን አያስቀምጡም እዛ አካባቢ። ምክንያቱም እየሰሩ ያሉት ስራ የሚያሳፍር፣ የሚያስጠይቅ ወይንም ደግሞ ያንን አጋጣሚ ካገኘች እች በችግር ውስጥ ያለች ሴት ማምለጧ እንደምታመልጥ ስለሚያውቁ አያስቀምጡም ቁልፍ ማለት ነው። እንደዚያ ሆኖባት እንጂ ልጅቷ እንደማንም ታግላ ራሷን ለማትረፍ ሳትፈልግ ቀርታ አይደለም። ድረሱልኝ፣ ከዚህ ችግር አውጡኝ፣ የልጆች እናት ነኝ፣ ልጆች መሞቴን እንዲያውቁ ፈልጋለሁ። በዚህ ሁኔታ ውስጥ ግን ባልሞት ደስ ይለኛል ብላለች። በጣም ብዙ ነገር ነው ያወራችው፣ በጣም ብዙ ነገር ማለት ነው። ያው አንዳንዴ እንግዲህ ዩቱብ ያግዳል፣ ገብቷቸዋል። ለእሱ የተናገረችውን እዚህ ላይ ለመናገር ራሱ የሚከብድ ቃላቶችን ሁሉ ተጠቅማለች። እና በጥቅሉ ልጅቷ ችግር ውስጥ ነች እና እባካችሁ እንድረስላት ነው የምለው። ልጅቷ በቻለችው አቅም ራሷን ለማትረፍ እንዳልኳችሁ ስልክ ቁጥሯንም ልካለች፣ እንዲሁም ደግሞ የቤት ቁጥር ማስቀምጣለች። በፍርሃት ውስጥ ነው ያለችው። የምትኖርበት ቤት በጣም በከባድ ሁኔታ ውስጥ እንደሆነ፣ የራሷ የሆነ ምኝታ ክፍል እንደሌላትና ያው ከነሱ ከእቃ ጋር አብራ እንደምታድር፣ ሌሊት ምኝታ እንደሌላት፣ ከፍርሃቷ ብዛትም የተነሳ እንዲሁም ደግሞ እነሱ ሲፈልጉ ሲከፍቱ ሲዘጉ አረ በር የለውም ብላለች። ሲወጡ ሲገቡ በመጋረጃ ብቻ የተጋረደ ነው እና ያን ተጨምሮ ፍርሃት ውስጥ ነኝና ያለሁት ማረፍም መተኛትም አልቻልኩም። ብዙ ናቸው። የተለያዩ እንግዶችን በየጊዜው ይመጣሉ እና ብቻ ሁሎችም አንድ አይነት ተመሳሳይ ሰዎች ናቸው። የተሻለ ለድሀ የሚያስብ ሰው አላየሁም እና ከዚህ ጉድ አውጡኝ ነው ያለችው። እና ባካችሁ share እናድርግላት። Share ካደረግነው like ካደረግነው ብዙ ሰዎች ጋር ስለሚደርስ በጣም ብዙ መልካም ወንድሞቻችን የተቸገሩቶችን የሚረዱ ሳውዲ አረቢያ ላይ ያሉና ይደርሱላታል ማለት ነው። Share አድርጉላት። በዚህ አጋጣሚ እህታችን ምንድን አለችው? የሰራሁት ቪዲዮ ጠፍቶብኛል፣ አጥፍተውብኛል ብላለች ማለት ነው። እሷ እንዳለችው ይሆናል ብዬ አላምንም። ምክንያቱም እሷ ቲክቶክ እንደምትጠቀም ወይንም ደግሞ የድረሱልኝ ጥሪ እያሰማች መሆኗን ቢያውቁ አይፋቷትም ነበር፣ ስልኳን ራሱ ይቀሟት ነበር ማለት ነው። ግን ያው አንዳንዴ ከድንጋጤ ብዛት የተነሳ post ሳታደርገው ምናምን ቀርቶባት ሊሆን ይችላል። እንዲሁም ሌላ ማለት የምፈልገው ነገር ቢኖር መዳም ቤት ውስጥ ናችሁ እንደዚህ ችግር ሲገጥማችሁ ከዚሁ ቤት ውስጥ እንዳላችሁ በቪዲዮ ባትወጡ ጥሩ ነው። መልእክታችሁን ብቻ share ብታደርጉ ማለት ነው። ምክንያቱም በተለይ ቲክቶክ ላይ አብዛኞቹ አረቦች ቲክቶክ ይጠቀማሉ ከዩቱብም ከምንም በላይ ገብቷቸዋል። እና አንዳንዴ ቲክቶክ አንዱን ከአንዱ ነው የሚያጣልፈው እና በዚህ አጋጣሚ እናንተ ቪዲዮ ካሰሪዎቻችሁ እጅ ከገባ አለቀላችሁ። ስለዚህ መልእክቱን ብቻ አስተላልፉ። ከዚያ ቤቱ ናችሁ በቪዲዮ ባትወጡ ጥሩ ነው ማለት ነው። አሁን እች ልጅ እንዳልኳችሁ በጣም በተደጋጋሚ ቪዲዮ እየሰራች ነው። ግን ይሄ ነገር ከጥቅሙ ጉዳቱ ሊያመዝንባችሁ ስለሚችል የምንሰራውን ነገር ጥንቃቄ እናድርግ ማለት ነው የምወደው። በቻልነው አቅም አንድ ሰው ድረሱልኝ ሲል በህይወት እያለን እንደርስለት ግድ ይለናል። ከሞተ በኋላ አይ እንደዚህ ነበር እንደዚህ ነበር ብንል مافي فايدة። ለምሳሌ ልክ እንደ ትናንትናዋ ልጅ ማለት ነው። ትናንት አንድ ቪዲዮ አካፍያቸው ነበር። አላህ ይዘንላት አንዲት እህታችን በዱባይ በተደጋጋሚ ለቤተሰብ ለጓደኛ የድረሱልኝ ጥሪ እያሰማች ሳይደርሱላት ህይወቷ አለፈ ብዬ አካፍያችሁ ነበረ። አንዳንዶቻችሁ ውሸት ነው፣ አንቺ ውሸታም ከየት አመጣሽው፣ ባልሽን ቀምታሽ ነው፣ ምን አድርጋሽ ነው ይሄን ያክል ብቻ ብዙ ነገር ብላችኋል። አንዳንድ comment ኦች እናዩት ማለት ነው። እንዲሁም ብዙ comment አልተከታተልኩም እና እኔ ውሸቴን አይደለም፣ ግን እናንተ እንደምትሉት መረጃው ውሸት ሆኖ ልጅቷ በህይወት ትኖር ደስ ባለኝ ነበር። ግን ውሸት አይደለም። ከየት አመጣሽ መረጃ ምናምን ያላችኋላችሁ። ቆይ እሱን ነገር እመለስበታለሁ። በጣም ብዙዎች የሰደባችሁኝ ስላላችሁ ማለት ነው። ከዚያ በፊት ግን መግቢያ ላይ ያነበብኩላችሁ አንድ comment ትናንትና በሰራሁት ቪዲዮ ላይ የተኮመተ comment ነው። በጣም ብዙ ልጆች የኮመቱት comment ተመሳሳይ ነው። እሱም ምንድን ነው? የምንኖረው ሰው ቤት ነው፣ የምንኖረው ሰው ሀገር ነው። ችግር ቢደርስብን ካላህ በታች ራሳችን እንዴት ነው ማትረፍ የሚችለው የሚለውን ነገር ለምንድን ነው በሰላማዊ ጊዜ በሰላሙ ቀን አመቻችተን የማናኖር የማንቀመጠው ብያቸው ነበር። ለምሳሌ በቀላሉ ማድረግ የምንችለው ራሳችን ለማትረፍ አንድ የፖሊስ ቁጥር መያዝ ነው፣ ሁለት ደግሞ location አላላክ መቻል ግድ ይለናል ብያችሁ ነበር እና ይቼታችንም ከዚያ ላይ ያስቀመጠችው እንግዲህ አስቡ፣ 6 ዓመት ሙሉ ያለ ኢቃማ ተቀምጫለሁ ለስሙ ህጋዊ ነኝ ብላለች። አንዳንዴ ማለት ነው ገብቷችኋል። ለዚህ እኮ ነው እኛ በአረብ ቤት የምንሰራ ልጆች አብዛኞቻችን በሚባል መልኩ በማይጠቅመን በማይመለከተን ቦታ ላይ ነው የምንገኘው። ጊዜያችን፣ ሰዓታችን፣ ራሳችን የምናቃጥለው ከማይጠቅመን ለምሳሌ የማንንም prank እነከሌ ዛሬ ተጋቡ እነከሌ ተፋቀሩ ማለት ነው። እነሱ በየጎዳናው ሲሳሳሙ ልክ እናንተ የተሳማችሁ ያክል የሚነዝራችሁ ብዙዎች ያላችሁ ገብቷችኋል። ቢያንስ ሌላው እንኳ ቢቀር 6 ዓመት ሙሉ እያታልላት ነው ምን እያለት ነው እንኳ ብንል የዱባይ የምህረት አዋጅ ከወጣ 2 ሳምንት ይሆነዋል አይደለም? ይሄ እንኳን ወጥቶ እስከ ዛሬ ድረስ ይችል ልጅ አልሰማችም። ለምንድን ነው ያልሰማችሁ? ሚዲያ እየተጠቀመች ነው፣ ግን አልሰማችም። ለምን? ከሚመለከተን ቦታ ስለማንውል ገብቷችኋል። እና እባካችሁ ውድ ሀገሬ ልጆች የእውነት ኋላ ይቆጨናል ሲሆን ከቻላችሁ ከቻላችሁ ማለት ነው የመዳምን ኢንተርኔት ለቁም ነገር እንጠቀመው። የሆነ ነገር ለራሳችን የሚጠቅመንን ነገር እናድርግበት። ካልሆነ ግን ደግሞ ቢያንስ የሚጠቅመንን ማድረግ ካልቻለ ከሚጎዳን ቦታ አንገኝ እስኪ ማለት ነው። ለምሳሌ እኔን አንቺ ውሸታም ዝም ብለሽ ነው እኮ መረጃ የምታመጪው ምናምን ምናምን የውሸት መረጃ ያላችሁኝ፣ እኔ እንደናንተ አይደለሁም። ገብቷችኋል። ሁሌ አንድ አይነት ቻናል አይደለም የምከታተለው። ሁሌ ከማይመለከተኝ ቦታ አልገኝም። ገብቷችኋል። ስለ ሀገርም ሆነ ከሀገር ውጭ ምን አዲስ ነገር አለ የሚለውን ነገር ማየት እፈልጋለሁ። በየጊዜው አዲስ ነገር መስማት፣ አዲስ ነገር ማየት ነው የምፈልገው በሚመለከተኝ ለእኔ የሚሆን ነገር ገባችሁ? እኔ ለምሳሌ ስለ ፍቅረኛ፣ ስለ ውሽማ፣ ስለ ጮኛ ተፋቱ ተጋቡ የሚባል ቦታ ላይ አልገኝም። ለምን ካላችሁ ስለማይመለከተኝ ስለማይጠቅመኝ የራሴን ሕይወት እኔና እኔ ብቻ ነው የማውቀው። ገብቷችሁ? ግን ስንቶቻችሁ ናችሁ የማንንም prank አፍጣችሁ አይናችሁን ቸክላችሁ ስታዩ የምትውሉ? ስለዚህ ሁሌ እናንተ ተመሳሳይ ቻናል እነዚያ ሰዎች ብቻ ቪዲዮ እስከሚለቁ የምትጠብቁ ሰዎች ናችሁ እናንተ። እና እናንተ ታዲያ እንዴት ነው አዲስ ነገር የምታዩት? ይሄን ለምን ማን ነው ብላችሁ አንቺ ውሸታም አዲስ ነገር ማለቴ ዝም ብለሽ ነው ያመጣሽው ቪዲዮ የት አለ መረጃው አንቺ ብቻ ነሽ ሰራሽ ለምትሉ፣ አዎ እኔ ብቻ ነኝ የሰራው። ምክንያቱም አዲስ ነገር ሁሌም ስለማይገብቷቸዋል አዲስ ነገር ለማየት ስለምቸኩል አዳዲስ ነገሮችን ነው የማየው። እንደናንተ ከአንድ ቻናል ላይ ተዘፍዝፌ ዝም አይደለም። ለዚሁም ለማይጠቅም እነሱ ስለተሳሳሙ፣ እነሱ ስለተጋቡ፣ እነሱ ስለተደራረጉ እናንተ የምትሻፍዱ ማለት ነው። እና ይሄን ማለት ነው የምፈልገው። በሚጠቅማችሁ ነገር ላይ ተጠቀሙበት። የመዳምን ኢንተርኔት ሙያ ስሩበት፣ ቁም ነገር ላይ ያውሉት። ገብቷችኋል? ዝም ብላችሁ ለወሬ ለማንም prank መዳበሪያ ብቻ ሆናችሁ አትቅሩ። እነሱ ከሀገራቸው ላይ ሆነው እንደፈለጉ በነፃነት ነው የሚኖሩት። እናንተ መዳም ቤት ውስጥ ቆማችሁ የእነሱን ቪዲዮ እኮ የምታያላችሁ። ቁም ያየሁት ወላሂ እንደዚህ ባታረጉ ጥሩ ነው ወላሂ። አረ እንደው አታስለፍልፉኝ ማለት ነው። ገብቷችኋል? አታስለፍልፉኝ። እኔ ሁሌም አዲስ ነገር ለማየት የምጓጓ ልጅ ስለሆነ አዳዲስ ነገሮችን የማሳያችሁ እና ሌላውን ተውትና ስለ እህታችን እንዲሁም ደግሞ ተመሳሳይ comment የኮመታችኋላችሁ መልላችሁ ፈልጌ ነው። ውድ ሀገሬ ልጆች እንደመጣችሁ አዲስ ከሆናችሁ የመኖሪያ ፈቃዳችሁን ለማሰራት የቻላችሁትን ያክል መታገል አለባችሁ። ተሰራልን አልተሰራልን እንዴት ነው ማወቅ የምንችለው የምትሉ ደግሞ መታችሁ medical ምርመራ ከወሰዷችሁ አዎ ተሰርቶላችኋል። ያንን ነገር ግን ካላደረጋችሁ አልተሰራላችሁም ማለት ነው። እንዲሁም በየ2 ዓመቱ የመኖሪያ ፈቃዳችሁ መታደሱን check አድርጉ ወዩት ማለት ነው።
አለ ከዚሁ ላይ ማለት ነው። ወረቀቱን የሚሰጧችሁ፣ የመኖሪያ ፈቃዱን ID የሚሰጧችሁ ከሆነ ከዚያ ላይ አለ መቼ ታድሶ መቼ እንደሚያልቅ ማለት ነው። ሲያልቁ ተናገሩ። አሁን እኔ ብዙ ጊዜ ራሴ ነኝ የምናገረው፣ ምክንያቱም ሰውየው ስራ ስለሚበዛበት ይረሳዋል። አንድ ወር ሲቀረው፣ 2 ሳምንት ሲቀረው ባባ እንደዚህ ነው ወረቀት ሊያልቅ ነው ብዬ እናገራለሁ። ገባችሁ? እሱም እያወቀ አሳልፍብኝም፣ ግን ብዙ ጊዜ በስሩ በጣም በርካታ ሰራተኞች አሉ፣ ቤተሰብ አስተዳዳሪ ነው። እሱ ሊረሳ ይችላል። እኔ አስታውሳለሁ። ስለዚህ ጠይቁ፣ ዝም አትበሉ። ለምንድን ነው ህገወጥ የምትሆኑት? እንደ ህጋዊ ሆናችሁ መጣችሁ። ለምንድን ነው ህገወጥ የምትሆኑት? አሁን እቺ 6 ዓመት ሙሉ ያለ ወረቀት ኑር ያለው እያለች ነው። ሰውዬ ደግሞ ይሄን ነገር ሀኩማ ከሰማ በህግ እንደሚያስቀጠው ስለሚያውቅ አንቺን የሚሸኝሽ በባህር ነው። ታዲያ የዚሁን ሁሉ አመት ኢቃማ ከየት አምጥቶ ነው የሚከፍልልሽ? ግን አንቺ አሁን ጥሩ እድል ገጥሞሻል። እሱ ምንድን ነው? ሌላ ነገር አሁን አንቺ የፖሊስ ቁጥር የምን ሳይሆን የሚያስፈልግሽ ሰዎችሽን ኤምባሲ ውሰዱ ይባቸው። ኤምባሲ ሂጂና ይሄ የምህረት አዋጅ እንዳልፍሽ በዚህ እንድትጠቀሚ ስል አሳስብሻለሁ ማለት ነው። የምረዳሽ የምትፈልጊው ነገር ካለ comment ላይ አሳውቂኝ፣ ቁጥሬን እሰጥሻለሁ። አሁን ለአንቺ የፖሊስ ቁጥር አይጠቅምሽም። ነገር ግን የፖሊስ ቁጥር ስጭኝ ካልሽ ደግሞ የፖሊስ ቁጥር እሰጥሻለሁ፣ ችግር የለውም። ግን ዋናው ላንቺ አሁን የሚጠቅምሽ ኤምባሲ መሄዱ ነው። ኤምባሲ ሂጂና ልክ እንደ አዲስ እስከ ዛሬ የቆጠረው ቀራማሽ ስለማይቆጠር አሁን በወጣው አዋጅ አሰርተሽ ህጋዊ መሆን ትቻለሽ ማለት ነው። ከባህር ጉዞም ሆነ ከምንም መዳን ትቻለሽ። የፖሊስ ቁጥር ብለሽ የጠየቅሽን በጣም በርካታቶች በነገራችን ላይ የጻፉልሽ ስላዩ እኔ ያልጻፍኩልሽም ማለት ነው። ያው 999 ብለሽ መጻፍ ትቻለሽ፣ ለፖሊስ መደወል ትቻለሽ፣ ወይንም ደግሞ 884 በሚለው መደወል ትቻለሽ። ዋትሳፕ ላይም በዚህ ነገር ማናገር ትችያለሽ። በነገራችን ላይ ይሄ ነገርኳችሁ ዱባይ ውስጥ ለምትኖር ነው የፖሊስ ቁጥር ያልኳችሁ እና ብቻ ከባድ ነው። ምን እንደምላችሁ አላውቅም። ሁሌም እኔ ማለት የምፈልገው ነገር ቢኖር በሚመለከተን ነገር እንገኝ፣ በሚጠቅመን ቦታ ላይ እንዋል ነው። የማይመለከተንን ነገር እያየን የሚመለከተንን ነገር አናሳልፍ ነው ማለት የምፈልገው እና ሁላችንም በያለንበት አላህ ይጠብቀን። ቪዲዮን share አድርጉልኝ። ሰላም ሁኑልኝ።